ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን እንደምን አላችሁ? የሰዓቱን አዳዲስ ዜናዎች ይዘን ቀርበናል። እስከ ፍጻሜ አብራችሁን ሁኑ። በመጀመሪያም አርዕስቶቹን ለማስታወስ ያክል አምነስቲ ኢንተርናሽናል ለተጎጂዎች ፍትህ ይሰጥ ሲል ጠየቀ። የሰሜን እዝ ጥቃት ዘረኝነት ሊያስከትል የሚችለውን ጥፋት ያየንበት መሆኑንም የመከላከያ ሰራዊት አባላት መግለጻቸውና በስተመጨረሻም በወሲባዊ ጥቃቶች በጦር ወንጀልነት እንዲሻሻሉ ስለመጠየቁ ይዘንላችሁ ቀርበናል። አብራችሁን ሁኑ። አምነስቲ ኢንተርናሽናል ለተጎጂዎች ፍትህ ይሰጥ ሲል ጠየቀ። አምነስቲ ኢንተርናሽናል በፌዴራል መንግስትና በህወሓት መካከል የተደረገውን የሰላም ስምምነት ባለፉት 2 ዓመታት በተካሄደው ጦርነት ጉዳት ለደረሰባቸው ሰዎች ፍትህ መሰጠት አለበት ማለቱ ተነግሯል። ተዋጊ አካላቱ በደቡብ አፍሪካ የተደረሰውን የሰላም ስምምነት አስመልክቶ የአምነስቲ ኢንተርናሽናል የምስራቅና የደቡብ አፍሪካ ኃላፊ ሙሊያን ማዋንዳ የተደረሰው የሰላም ስምምነት ትክክለኛ እርምጃ ነው ሲሉም ተናግረዋል። ሆኖም ስምምነቱ ተጠያቂነትን በተመለከተ ያለበትን ጉድለት ለመሙላት በተጨማሪ እርምጃዎች ሊወሰዱ እንደሚገባም ተናግረዋል። በጦርነቱ የተሳተፉ ሁሉም አካላት በጅምላና ከፍርዱ ውጭ በሆነ ግድያ እንዲሁም ወሲባዊ ጥቃትን ጨምሮ የሰብአዊ መብት ጥሰት መፈጸማቸውን ያስታወሱት ኃላፊዋ የሰላም ስምምነቱ ግን ይህንን በቀላሉ የማይታለፍ ድርጊት የፈጸሙ አካላት የሚጠየቁበትን ሁኔታ በተመለከተ ያለው ነገር የለም ሲሉም ተናግረዋል። የጦር ወንጀልና ሰብአዊነት ላይ ያነጣጠረ ወንጀል የፈጸሙ አካላትን ተጠያቂ ስለሚሆኑበት ሁኔታ ግልጽ እቅድ የለውም ሲል አምነስቲ ኢንተርናሽናልም ገልጿል። አሁን ላይ ስምምነቱ ለተፈጸሙ የጦር ወንጀሎችና ሰብአዊነት ላይ ለተፈጸሙ ወንጀሎች ተጠያቂነትን በተመለከተ ግልጽ ፍኖተ ካርታ አላስቀመጠም ያሉት ሙሊያን፣ ይህ አለመሆኑ መሰል ጥሰቶች በአገሪቱ እንዲደገሙ ምክንያት ሊሆን ይችላል ሲሉ ተናግረዋል። ኃላፊዋ ጨምረውም ጦርነቱን ተከትሎ ለተፈጸሙ አሰቃቂ ድርጊቶች ሰለባ ለሆኑና ለተጎጂዎች ፍትህን ለማረጋገጥ የኢትዮጵያ መንግስት ለሰብአዊ መብት ጥሰት ምርመራዎች ያልተገደበ ፍቃድ ሊሰጥ እንደሚገባም ተናግረዋል። የሰሜን እዝ ጥቃት ዘረኝነት ሊያስከትል የሚችለውን ጥፋት ያየንበት ነው ሲሉም ጥቅምት 24 የሰሜን እዝ ጥቃት ዘረኝነት ሊያስከትል የሚችለውን ጥፋት ያየንበት ነው ሲሉ የመከላከያ ሰራዊት አባላት ገለጹ። ጥቅምት 24 ቀን የሰሜን እዝ ጥቃትን ስናስብ ዘረኝነት ሊያስከትል የሚችለውን ጥፋት የምናይበት ነው ተባለ። በአትሚንስ ጥላ ስር የሚገኘው የሴክተር 4 ሰላም አስከባሪ ኃይል በመላው አገሪቱ ታስቦ የዋለውን የሰሜን እዝ ጥቃት ለሁለተኛ ዓመት መታሰቢያ ቀን መቼም አንረሳውም በሚል መሪ ቃል ዘክረውታል። በክብር እንግድነት ተገኝተው ለሰራዊቱ መልእክት ያስተላለፉት የሴክተሩ ምክትል ዋና አዛዥ ኮሎኔል ሹመት ጠለለው ሰራዊታችን ከ20 ዓመታት በላይ በትግራይ ክልል ያከናወናቸውን በጎ ተግባሮችና ድጋፎች አስታውሰው የሰሜን እዝ ከጀርባ መጨፍጨፍ ዘረኝነት የወለደው በመሆኑ ይህ አይነቱ የጥፋት ድርጊት እንዳይደገም ትልቅ ትምህርት የምንወስድበት ነው ሲሉም ተናግረዋል። በስነ ስርዓቱም ላይ የተገኙት አባላት በሰጡት አስተያየት ምንም እንኳን በሽብር ቡድኑ ኃይሎች በርካታ ወገኖቻችንን ብናጣም አሁን ላይ ጠላትን በጋራ አሸንፈን ጀግንነታችንን ዳግም አስመስክረናል ብለዋል። በዝክረ ሰማዕታት ዝግጅቱም ሰሜን እዝ ሲጨፈጨፍ በቦታው ታግተው የነበሩ የሰራዊት አባላት የነበረውን ሁኔታም ለታዳሚዎቹ አስረድተዋል። በተመሳሳይ ዜና አሸባሪው የወያኔ ቡድን በሰሜን እዝ የሰራዊት አባላት ላይ ክህደት የፈጸመበትን ጥቅምት 24 2013 ዓ.ም። በተመሳሳይ ዜና አሸባሪው የወያኔ ቡድን በሰሜን እዝ የሰራዊት አባላት ላይ ክህደት የፈጸሙበትን ጥቅምት 24 2013 ዓ.ም ለሁለተኛ ዓመት ሲከበር መቼም አንረሳውም በሚል መሪ ቃል በሶማሊያ ኪስማዩ የሚገኘው የኢትዮጵያ ሰባተኛ ሞተራይዝድ ሰላም አስከባሪ ሻለቃ የሰራዊት አባላት የህሊና ጸሎት በማድረግ አስበውት ውለዋል። የስድስተኛ ሴክተር ምክትል አዛዥ ኮሎኔል ተስፋዬ ነጋሽ በዕለቱ ባሰሙት ንግግርም የሀገር ባለውለታና ታማኝ የህዝብ ልጅ የነበረውን የሰሜን እዝ የሰራዊት አባላት በአሸባሪውና በከሃዲው ወያኔ ቡድን የተከዳበት ጥቅምት 24 2013 ዓ.ም በኢትዮጵያ ህዝቦችና በጀግናው የሀገር መከላከያ ሰራዊታችን ዘንድ ሁሌም ሲታወስና ሲዘከር ይኖራል ብለዋል። ይህንን ዕለት አስበን ስንውል ሀገራችን ኢትዮጵያ ሉዓላዊነቷንና ክብሯን ጠብቃ ሁሌም እንደተፈራች እንድትኖር ከዘመን ዘመን ተከብራ በዱር በገደሉ መስዋዕትነትን የከፈሉ ጓደኞቻችንን እያሰብን ነውም ብለዋል። በሀገራችን ላይ ጥቁር ጠባሳ የተጣለበትን ቀን ስናስብ የበቀልና የጥላቻ እንዲሆን ሳይሆን ዳግም ሰራዊታችን ላይ እንዳይደገም በማሰብ ነውም ብለዋል። ኢትዮጵያ አሸንፋለች ሲሉም ተናግረዋል። በዕለቱ ተሳታፊ ከነበሩ የሰራዊት አባላት መካከልም አስር አለቃ ሀብታሙ ፋንታና መሰረታዊ ወታደር መኩሪያ ከበደ በሰጡት አስተያየት የሰሜን እዝ የሰራዊት አባላት ለሕዝባቸውና ለሀገራቸው የከፈሉትን መስዋዕትነት መቼም አንረሳውም ብለዋል። እኛም የተሰጠንን የሰላም ማስከበር ተልዕኮ በድል በመወጣት የተሰዉ ጓዶቻችን ስማቸው ከመቃብር በላይ ከፍ ብሎ እንዲታወሱ ግዳጃችንን በድል እንወጣለን ሲሉም ተናግረዋል። መረጃውን ያገኘነው ከመከላከያ ሰራዊት ነው። ወሲባዊ ጥቃቶች በጦር ወንጀለኝነት እንዲሻሻሉ ተጠየቀ። ከ19 ዓመታት በፊት የተሻሻለው የኢትዮጵያ ወንጀል ሕግ በሰሜን ኢትዮጵያ ጦርነት አውድ ውስጥ የተፈጸሙትንና እስከ የጦር ወንጀለኝነት እንደሚደርሱ የሚገለጹትን የወሲብ ጥቃቶች በሚያካትት መልኩ እንዲሻሻል የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ጠየቀ። በወንጀል ሕጉ ውስጥ በጦር ወንጀለኝነት ተፈርጀው የተቀመጡት ጉዳዮች በጦርነቱ ውስጥ ታቅደው የጦርነት ዓላማን ለማስፈጸም የተደረጉ ድርጊቶችን ጨምሮ ሌሎች ሰብአዊ ጥቃቶችን እንዳላካተተ የገለጸው ኮሚሽኑ፣ ይህም ተጠያቂነትን፣ ፍትህ የማግኘት መብትን እንደሚያስተጓጉልም ተናግረዋል። በወንጀል ሕጉ ላይ ከጾታዊ ጥቃት ጋር በተያያዘ የተጠቀሱት የጦር ወንጀሎች ጥቅል እንደሆኑ ተናግረዋል። የኢሰመኮ የሴቶችና ሕጻናት መብቶች ኮሚሽነር መስከረም ገስጥ በሰሜን ኢትዮጵያ ጦርነት አውድ ውስጥ እንደተፈጸሙ የተረጋገጡ ወሲባዊ ጥቃቶች በዚህ ዝርዝር ውስጥ የሚሸፈኑ እንዳልሆኑም ገልጸዋል። የሕጉ አለመስተካከል በተለይ ሕግ ለሚተረጉመው ፍርድ ቤት ሲቀርብ ጉዳዩን አስቸጋሪም ያደርገዋል ሲሉ የኮሚሽኑን ስጋት ገልጸዋል። ኢሰመኮ ይህንን ምክረ ሀሳብ ያቀረበው የኢትዮጵያ ሴቶችና ሕጻናት የሰብአዊ መብቶች ሁኔታ ላይ ባወጣው ዓመታዊ ሪፖርቱም ላይ ነው። ኮሚሽኑ በዚህ ሪፖርቱ ከመስከረም 2014 ዓ.ም እስከ ነሐሴ 2014 ዓ.ም ባለው ጊዜ ውስጥ በተለያዩ ዘርፎች በሴቶችና ህጻናት ጉዳይ ላይ ያሉ የህግና የፖሊሲ ማዕቀፍ ክፍተቶችን፣ በወንጀል ፍትህ ስርዓት ውስጥ የሴቶችና የህጻናት አያያዝ ከጥቃትና ብዝበዛ መጠበቅ ጋር በተያያዘ መብትንና ተያያዥ ጉዳዮችንም ዳስሷል። ባለ 36 ገጹ ሪፖርት የተዘጋጀው ካካሄዳቸው ክትትሎች፣ ምርመራዎችና የመስክ ምልከታዎች፣ ባስተናገዳቸው የግለሰቦች አቤቱታዎች፣ የህግና የፖሊሲ ግምገማዎች እንዲሁም ደግሞ ጥናቶችና ምስክሮች በአጠቃላይ በሌሎች ጠቋሚዎች በመነሳት መሆኑንም ሪፖርቱ ላይ ሰፍሯል። በህግና የፖሊሲ ማዕቀፍ ክፍተቶች ስር በግጭት አውድ የሚፈጸሙ ወሲባዊ ጥቃቶችን የተመለከተው ሪፖርቱ ኢሰመኮ ከሰሜን ኢትዮጵያ ጦርነት ጋር በተያያዘ በትግራይ፣ በአፋርና በአማራ ክልሎች በርካታ ሴቶችና ህጻናት ላይ ወሲባዊ ጥቃቶች መፈጸማቸውንም አስታውሷል። እነዚህ ጥቃቶች መጠነ ሰፊ እንዲሁም ስልታዊ በሆነ መልኩ በግፍና በጭካኔም ጭምር የተፈጸሙ ስለመሆናቸው ኢሰመኮ በምርመራዎቹ ማረጋገጡንም ገልጿል። የሰሜን ኢትዮጵያ ጦርነት በተካሄደባቸው የትግራይ፣ የአፋርና የአማራ ክልሎች ውስጥ የተፈጸሙ ወሲባዊ ጥቃቶችና የማሰቃየት ድርጊቶች በሴቶች ላይ ያነጣጠረ ግፍና ጭካኔ የተሞላባቸው በመሆናቸው በሪፖርቱ ላይ ተጠቅሷል። የተናጠልና የቡድን አስገድዶ የመድፈር ጥቃት፣ አስገድዶ የመድፈር ሙከራ፣ ባዕድ ነገር ወደ ማህፀን የመክተት ድርጊት፣ አካላዊ ጥቃቶች፣ ግድያና የማሰቃየት ድርጊቶችም ጦርነቱ ወደ አፋርና አማራ ክልሎች ከተስፋፋ በኋላ የተፈጸሙ ድርጊቶች ስለመሆናቸውም ኢሰመኮ አስረድቷል። በጦርነቱ አውድ ውስጥ ሶስት ክልሎች በሴቶች ላይ በተለይም ደግሞ ወሲባዊ ጥቃቶች ሲፈጸሙ ድርጊቱን እንደ አንድ የጦር ስልት የመጠቀም አዝማሚያም መታየቱ መሆኑን አሳሳቢ እንደሚያደርገው የሚጠቅሰው ኮሚሽኑ እነዚህ ድርጊቶች የጦር ወንጀል ሊሆኑ የሚችሉ መሆናቸውን በሪፖርቱ ላይ አስቀምጧል። ይሁንና የአገሪቱ ወንጀል ሕግ በጦር ወንጀለኝነት ሊፈረጁ የሚችሉ በሚል የዘረዘራቸውን ጾታዊ መሰረት ያደረጉ የጥቃት አይነቶች በማስገደድ የሚፈጸሙ ጥቃቶች መሆኑንም ኢሰመኮ ያስረዳል። በ1996 ዓ.ም የተሻሻለው የወንጀል ሕግ አንቀጽ 720 በሰላማዊ ሕዝብ ላይ የሚፈጸም የጦርነት ወንጀል በሚል ድንጋጌ ስር ከጾታዊ ጥቃት ጋር በተያያዘ የጦር ወንጀሎች እንደሆነ የተጠቀሱት የዝሙት አዳሪነት፣ የብልግና ድርጊት ወይም ደግሞ የግብረ ስጋ ድፍረት ተግባር እንዲፈጸም ያስገደደ እንደሆነ የሚሉ ናቸው። በሕጉ ላይ የተዘረዘሩ ጾታዊ ወንጀሎች ውስንና ጥልቅ መሆናቸውን በሚገልጸው የኢሰመኮ ሪፖርት በወንጀል ሕጉ የጦር ወንጀል ተብለው የተጠቀሱ ድርጊቶች ውስን በመሆናቸው በተለየ የሀሳብ ክፍፍልና የውሳኔ የጭካኔ ደረጃ የተፈጸሙ ጥቃቶች በተገቢው የወንጀል ደረጃ የሚዳኙበት የሕግ ማዕቀፍ የለም ሲልም ሀሳቡን አብራርቷል። እንደ ኮሚሽኑ ገለጻ ከዓለም አቀፍ ሕግጋት አኳያ የጦር ወንጀል ሊሆኑ የሚችሉ ታቅደው የጦርነት ዓላማ ለማስፈጸም የተደረጉ ድርጊቶችን እንዲሁም ደግሞ የጭካኔ ደረጃቸው ከፍ ያሉ ጥቃቶችን በሕጉ ውስጥ አልተካተቱም። በቡድን አስገድዶ መድፈር፣ በባዕድ ነገር ማህፀን ውስጥ መክተት፣ የግዳጅ ጋብቻና የወሲብ ጦርነት በሕጉ ውስጥ ካልተካተቱት ጾታዊ ጥቃቶች መካከል ናቸውም ሲል ሀሳቡን አስቀምጧል። እንግዲህ አድማጭ ተመልካቾቻችን ለሰዓቱ ይዘንላችሁ የነበረው ዜና ይህንን ይመስል ነበረ። በሌሎች ርዕሰ ጉዳዮች እስከምንመለስ በያላችሁበት ሰላም እየተመኘን የአሁኑን በዚህ አበቃው። በሰላም ቆዩን።